ሽማግሌው ምንም ነገር ማስታወስ የማትችል የማታውቀው ቲና ይህን ብዙ አጋጣሚ ለመጠቀም ካሊብ field ብሎ በወጣበት አጋጣሚ ነገሮችን በሙሉ እንዲፈጥሩላት ትሮጣለች። ዛሬ ላይ ሽማግሌውን ድርጅቱን በስሜ አዙርልኝ፣ እንዲሁም የቤቱን ካርታም ለእኔ አድርግልኝ በማለት ትጠይቃቸዋለች። ሽማግሌውም ታዲያ ምን ችግር አለ ልጄ፣ ይህንን ለማድረግ ዝግጁ ነኝ በማለት ፈቃደኛ ይሆናሉ። አሁንም ግን እየቀለዱባትና ድራማውን እያስቀጠሉት ይገኛሉ። ለትሁትም ቲና ያለቻቸውን ነገር ቤቱን በስሜ አዙርልኝ አለች በማለት እየተናገረች ነበረ። ትሁትም ይህን ከሰማች በኋላ ወደ መኝታ ክፍል በማምራት ያልሽውን ለካሊብ እናገራለሁኝ እያለች ስታስፈራራት ነበር። ሁለተኛ አይለመደኝም ትሁትን እየሸወደቻት ቢሆንም እስከ መጨረሻ ግን ሽማግሌውን እጁን ይዛ ካርታውንን ለማዞር አብረው ተጉዘዋል። ይህንንም ትሁት ለካሊብ ለመናገር ፊቷ ከተናገረው አደን ዳንኤል ጋር ስልኳን እየደወለች ስትሞክር ዳንኤል በጣም ነበረ የደነገጠው። በፊትም አታስበሊም አንቺ ምቀኛ ነሽ እያለ ሊመታትም ነበረ። እንዲሁም እያስፈራራትና በዛቻ ትሁትን እያስተናገደ ትገኛለች። ሰላም ውድ ቻናሌ ተከታታዮች ሰላማችሁ በያላችሁበት ይብዛልኝ። ቻናሌ አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትዘንጉ። ለምታደርጉኝ ከልብ ከልብ አመሰግናለሁኝ። እንግዲህ አሁን እንግዲህ ቀጣይ ትሁት ክፍል 20ን እንግዲህ ይዘንላችሁ መተናል ማለት ነው። እንግዲህ ትሁትና እንዲሁም የግፈኛው ፍጥጫ እንግዲህ ክፍል 20 ይዘንላችሁ ትሁትና ዳንኤል ሊሳሳሙ ሲል ድንገት ካሊብ ወደ ክፍላቸው ተከስቷል። ስልክ ረስቶ ስለመጣ በር ከፍቶ ሲገባባቸው ድንገት ደንግጧል። እሱም ይቅርታውም አስደነገጥኳችሁ ስልክ ረስቼ ነው በማለት ስልኩን ይዞ ወጥቶ ያላየ በምሰል ሲወጣ ዳንኤል ይኸውልሽ እኔ የፈራሁት ነገር ድሮም እኮ አይሆንም ስልሽ አትሰሚኝም በሚል ካሌብ በትክክል አይቶኛል። አሁንስ ይሄ ሰውዬ ሊገለን እያሰባ ሊገለን እያደባ ይመስለኛል፣ እባክሽ ራሴን ላረጋጋ ይላል። አሁን ራሱ መቆጣጠር ደረጃ ደርሷል። ቲና ግን በፍጹም አላየንም አትሸበር እያለች ዳንኤልን ለማረጋጋት እየሞከረች ነው። በሌላ በኩል ካሊብ እንግዲህ አይዟችሁ ተጠንቀቁ ብሎ ትሁትን ከሄደ በኋላ አሁን እንደ ሰራተኛ ልታከብሪኝና የማዝሽን እንድትሰሪ በማለት ትነግራታለች። ትሁት እሺ ለማለት አልችልም፣ ይቅርታ አድርጊልኝ፣ ግን አሁን ሁሉንም ነገር አደርጋለሁ አለች ትሁት። በሌላ በኩል ሽማግሌው ሰላምታ ከተቀያየሩ በኋላ አሁን ወደ ስራ ቦታቸው መመለስ እንደሚፈልጉ እየነገሯት ነው። ቲና ግን እንዴት በዚህ ፍጥነት ወደ ስራ ትመለስ ቻልክ? በጣም ደነገጠች። ለመሆኑ የቆየባትን ጊዜያት ማስታወስ ትችላለች? ስትል ጠየቀቻቸው። እኔ ምንም የማስታውሰው ነገር የለኝም በማለት መለሱላት። አሁንም እየቀለዱባትና እያሾፉባት ነበረ። እሷም አሁን እንዴት ወደ ቢሮ ትሄዳለህ አለችው። ሾፌር አለና መጥቶ እንደሚወስዳቸው ትነግራታለች። ወደ ቢሮ ከመውጣቱ በፊት መልበስና መቆነጃጀት ስላለባቸው ወደ ክፍልሽ ሂጄ ትልቁን መስታወት ራሴን ልመልከትበት ሲሉ አስጠየቋት። እሷም አባዬ ንጉስ እኮ ነህ፣ ከኔ ክፍል መስታወት መቆም አይጠበቅብህም አለቻቸው። እሳቸውም ከመኝታ ክፍል ያስቀመጠችውን ሰውዬ እንዳያይባት ነበር። አባት ግን በፍጹም በማለት በውሳኔያቸው ጸንተው ወደ መኝታ ቤት ያመራሉ። እሷም ተከታትላ ትገባለች። ከአልጋው ላይ የወደቀው የዳንኤል ሱሪ ነበር። ከዛም ወደ ሽንት ቤት ያመራል። በዚህ ጊዜ አልጋ ላይ የወደቀውን ሱሪ በማንካት አይ ካሊብ ስራው ይሄ ሆኖ ቀረ፣ ሱሪውን እንኳ አላጣጠፈውም እያሉ አነሱ። አውቀው ቲናን ለማቃዠት ስለሞከሩ ነው። አዎ እኔ ነኝ ጥፋተኛ አባዬ፣ እኔ እሱ እንደወጣ ገብቼ ማስተካከል ነበረብኝ አለች። አዎ አንቺማ የምታደርጊ ስራ እየበዛብሽ እየደከመሽ እኮ ነው ብለው ይሏታል። እሳቸውም ያነሱትን ሱሪ አልጋ ላይ ወርውረው ይወጣሉ። እሷም ተርበተበተች ቲናም።
አሁን ሽማግሌው ሲገባበት ወደ ሽንት ቤት ስለተደበቀበት በዚህ አይነት ድብብቆች እስከ መቼ ነው የምቀጥለው? እስከ መቼ ነው ሽንት ቤት ሩጬ የማመልጠው? እያላት ይገኛል። ነገሮች እስከሚስተካከሉ እባክህ ተረጋጋ። እስከ መቼ ነው የምረጋጋው? እንዴት ነው ልረጋጋ የምችለው? አሁን ያለሁበት የቁም ቅዥት ፈተና እንደሆነበት እየነገራት ነው። ይልቅስ አንድ ሀሳብ መጥቶኛል። ለእኔና ለአንቺ የሚሆን ስራ ባፈላልግና ህይወታችን በዛ መልክ ብናስቀጥል ይሻላል ይላታል። አንድ ነገር አስቤያለሁ በማለት ያሰበችውን ትነግረዋለች። ማለትም ካርታውን ወደ እኔ ስም እንዲያዞርልኝ የድርጅቱን document በእኔ ስም እንዲፈርምልኝ ላድርገው አለችው። እንግዲህ ይህ ሽማግሌ ረስቸዋለሁ ስላለ ይህንን አጋጣሚ ለመጠቀም ምቹ እንደሆነላትም ልቧ አስቦ ነበር። ግን ዳኒ አሁንም ጥርጣሬ አስቦባታል። ነገ ደግሞ አጭበርባሪ ተብለሽ ሌላ ዕዳ ውስጥ እንዳትገቢ ይቅርብሽ በማለት ይጠይቃታል። በፍጹም ይሄን ነገርማ አሳካዋለሁ፣ ካሌብ ከመምጣቱ በፊት መፍጠን አለብኝ አለችው። ትሁትን ከኩሽና በመሄድም አሁን ጭቅጭቃዋን ቀጥላለች። ማለትም ለምን ምግብ አልሰራሽም? መክሰስ እንደሚበላ እዚህ ቤት አታቂም እንዴ አለቻት። አላቅም አለቻት። የተሰራው ምግብ ከፍታ ስትመለከተው ይህንን ወጥ የሰራሽው ለማን ነው ስትል ጠይቀቻት። ለሽማግሌ ሲሆን ይኖርሻል፣ ለእኔ ግን ያዘዝኩሽን አትሰሪም አለቻትና ጭቅጭቋን ቀጠለች። ትሁትም ምን አገባሽ በእኔ ጉልበት እስካሁን መክሰስ መግሰርቼ ስለማላቅ አሁንም አልሰራም አለቻት። በዚህ ሁኔታ ተጨቃጭቃትም ትሁት ከትሁትም ምንም አይነት ጥሩ ምላሽ ስላላገኘች ወደ ሳሎን ታመራለች። ቲና በጣም አመሰግናለሁ ከቤትሽ በማኖርሽ እያሉ ንብረታቸው የራሷቸው መሆኑን ሆኖ ሳለ ቲና ምን እንደምትላቸው እያዩ ነበር። አባዬ ድሮ ንብረቱ በካሊብ ነበር፣ አሁን ግን በአንተ እንደዞረ ሰምቻለሁ። ለምን አሁንስ በእኔ ስም አታደርግልኝም ስትል ጠየቀቻቸው። ምን ችግር አለው ልጄ፣ ምን ገዶኝ አደርገዋለሁኝ እንጂ ብለው ተሳለቁባት። እሷ ግን እውነት መስሏት በጣም ተደሰተች። ሽማግሌም ከቲና ከሰማ በኋላ ቀጥታ ወደ ትሁት በማምራት ያለችውን ነገር ሁሉ ለትሁት ማድረግ ያሰበችውን እየነገሯት ነበር። ቤቶን እኮ በስሜ አዙርልኝ አለችኝ አለች። ትሁትም ምን አይነት ደፋር ናት ግን በጣም ታናድዳለች አለች እና በጣም ተበሳጨች። ሂጂና እንደውም ለካሊብ ልደውልብሽ ነው፣ ሽማግሌው ምንድን ነው ያልሽው ጠይቂያት አሏት። ትሁትም ወደትኛ መኝታ ቤት በማምራት እንግዲህ ምንድን ነው ያልሻቸው ሽማግሌውን አሁን ለካሊብ ስልክ ልደውል ነው አለች። ምን ልትይ ነው የምትደውይው? ምንስ አገባሽ አለቻት። ከዛም መሳደብ ስትጀምር አሁኑኑ እነግራታለሁ አለች። ስልኳን ማውጣት ስትጀምር እባክሽ ይቅርታ ሁለተኛ አይለመደኝም እያለች ተማለደቻት። እሷም ምሽት ሆነና ሳሎን ላይ ቁጭ ብለው ሽማግሌውም ካጠገባቸው አሉ። አባዬ ግባና ተኛ አሉት። በፍጹም አልተኛም አለ ሽማግሌው። እንዲሁም ዛሬ ቅፍፍ ብሎኛል አሉ። ከዛ በመሆን ይመሻል። በቃ የዛሬ ፍቅር አልተሳካልንም ሲል ዳንኤል ይወጣላታል። ወደ ትሁትም በመሄድ ክችን አንቺ በማያገባሽ ነገር ለምን ትገቢያለሽ? የእኛን ነገር እያበላሸሽ ትገኛለሽ አላት። ምንም አታመጣም፣ እስኪ የምታደርግኑን እስከ መጨረሻ ድረስ አያለሁኝ። እናንተ ያሰባችሁት ይሳካላችሁ ከሆነ እኔ ትሁት አይደለሁም ስትል ዛተችባቸው። ዳንኤል ሌላ ፍቅረኛ እንዳለችውና ከእሷ ጋር ስልክ እየተነጋገረ ነበር። ብዙ ስራ በዝቶብኝ ነው እስካሁን የጠፋሁት፣ ነገሮችን እስከማስተካከል ታገሺ፣ ላንቺ ብዬ ነው ሁሉን መስዋዕትነት እየከፈልኩ ያለ እያናገራት እያለ ቲና ተከታትላው ገብታለች። ከማን ጋር ነው የምትነጋገረው ስትለው የማወራው ሁሉ ጠይቀሽ አዘልቂውም ከዚህ በኋላ እንዳብራራልሽ አትጠይቂኝ ክፉኛ ተናገራት። ሽማግሌውም ወደ ስራ ቦታ ሊሄድ በማለት ተከትላቸው ቲና ሄደች። ማለትም ቤቱን በስሟ ለማስፈረም ስለፈለገች ይህን ተከትሎ ትሁት ወደ ሳሎን በመምጣት ዳንኤል አጠገብ ሆና ስልክ ለካሊብ ለመደወል እየሞከረች ነበር። እሱም ምን አገባሽ በማይመለከትሽ ነገር አትግቢ፣ ወይ አትበይ ወይ አታስበሊ፣ በጣም የተረገምሽና ክፉ ነሽ እያለ ዳንኤልም ትሁትን እየሰደባት ነበር።
በዚህ መካከል ቆርጣ የተነሳችው ትሁትም የሽማግሌውን መርሳት ተከትሎ እናንተ ተባብራችሁ ልታጭበረብሩ ነው፣ መቼም አትሳካላችሁም፣ እንደማይሳካለች እወቁ ብላ ስልኩን እየነካካች እያለ ዳንኤል በጣም ተደናግጧል። ምክንያቱም የእነሱን ሴራ ታጋልጥብናለች በማለት ክፉኛ ቅዠት ውስጥ ገብተዋል ማለት ነው። የዛሬው እንግዲህ የዳንኤልና የትሁት ፍጥጫ ይህን ይመስል ነበር። ትሁት ሽማግሌውን ወስዳ እውነት ታስፈርማቸዋለች ወይንስ ሽማግሌው አሁንም ድራማቸውን እየቀለዱ ይቀጥሉበታል የሚለውን አብረን የምንከታተል ይሆናል። ዳንኤል ግን ከዚህ በኋላ ራሱን በዚህ ቤት ውስጥ መቀጠሉን ራሱን እየተጠራጠረ ይገኛል። ቲናም አሁንም አልገለጥላት ብሎ እየተጓዘች ትገኝ። በጉጉት የቀጣዩን part እንጠብቃለን። እናመሰግናለን። ቀጣዩን ክፍል በጉጉት የምንጠብቀን በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Like፣ share እያደረጋችሁ አበረታቱኝ።